የቦረና ሽፍቶችና የጎጃም ሽፍቶች እርስ በርስ ይተዋወቃሉ። እንደ ማህበር አይነት ነገር አላቸው። ስንዴው ሸህዬ እንዲህ የሚያውቃቸውን ሽፍቶች ሁሉ ይልክባቸዋል። የደርጉን ጠበል ጠዲቅ ኑ ቅመሱልኝ እና ይመጣሉ። መምጣት ነው ፈጁት እንጂ የደርጉን ወታደር። ተራዎቹ ሽፍቶች ያዘፍኑለታል። እንዲህ በያንቺ ያ ስንዴው ሸህዬ የመጣ እንደሁ አውቆ አወይ መገላገል 9 ወር ተጨንቆ ሲፎክር ስንዴው ሸህዬ ሺዎቹ ልጅ ነው የሚለው። ቀላል ሰው አልነበረም። ሽፍታ ብቻ ሳይሆን አገር ጠባቂ ጭምር ነበር። ታዲያ ስንዴው ክንዱን ሳይንተራስ ማን አባቱ ቀን የደረሰው ሽፍታ ነው ገነት የደረሽ የሚለው? እስክንትር ኢላዳ እስከ አቀስታ ድረስ ረማን አባቱ ነው የስንዴው ሸህዬን አገር የሚዘርፍ? ደፍሮ ጠቦት የሚያነሳም የለ። እውነት እናቱ ወልደዋለቻ። ስንዴው ለራሱ ወለቃ በረሃ ግዛቱ ነው። ጌታዬ እሱ አይዘርፍም፣ ከብት አይነዳም። ይነደዋል እንጂ ምነው አይነዳው። ግን ሩቅ በጣም ሩቅ አገር ሄዶ ነው የሚዘርፈው። የገዛ አገሩን የሚዘርፍ ሽፍታ አይደለም፣ ተራ ሌባ ነው። ሽፍታ አገሬውን ይጠብቀዋል እንጂ አይዘርፈውም። ጃንሆይ ይህን ስለሚያውቁና ጦርነት ቢመጣ ከሽፍታ እኩል እንደሌለ ስለሚያውቁ ሽፍታን እጅግም አይከታተሉም ነበር። ደርጉ ነው ለቅሞ የጨረሳቸው። ቦረናን ቀሚስ ነው ማለብሳት ብሎ ፎክሮ ነበር። የሰላቢ አላህ ይፍጀው አቡ።